ሰላማችሁ ይብዛ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ ሁላችሁንም ባላችሁበት ሰላም እግዚአብሔር ይብዛላችሁ። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ እያልኩኝ እንግዲህ ሰላምታዬን በዚህ እጀምራለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምንጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ዛሬ መጥቻለሁ። በዚህ አጋጣሚ ይቅርታ፣ mic እንደዚህ በእጄ ይዤ መጥቻለሁ። ያው በዚህ አጋጣሚ አዲስ ካሜራ ገዝቻለሁ። ያው ያኛው ካሜራ እንግዲህ ያው ሁላችሁም እንደምታውቁት ስለዛ ደጋግሜ ማውራት አልፈልግም፣ የሆነውን ስለምታውቁ ሌላ ካሜራ ገዝቻለሁ። ልጅ ቢኒ ቲዩብን subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። የምለቃችሁ ቪዲዮዎች ምንም ነገር አያመልጣችሁም ማለት ነው። መልካም፣ ዛሬ የመጣሁበት ምክንያት በውጩ ዓለም የምንኖር ሰዎች ኢትዮጵያውያን፣ እኛ ኤርትራውያን እህት ወንድሞች እርስ በርሳችን ብንደጋገፍ፣ እርስ በርሳችን አለንላችሁ አለንልህ ብንባባል በጣም ትልቅ ደረጃ ላይ መድረስ እንችላለን ብዬ አስባለሁ። ይህንን እንድልም ያነሳሳይ ምክንያት እኛ አሁን በምኖርበት ሀገር እዚሁ በሰሜን አሜሪካ በተለይ በምኖርበት state በናሽቪል ቴነሲ አብዛኛው ኢትዮጵያውያን ላይ የሆነ የምቀኝነት ነገሮች አሉብን። እኛ አበሾች ጋር በተለያየ ቦታ ላይ የምንኖር ላይ information አንሰጣጣም፣ እርስ በራሳችን አንደጋገፍም። ያ ደግሞ በጣም ነው የሚጎዳን። በተለይ በተለይ ስለ ስራ information፣ ለምሳሌ እናንተ ጥሩ ስራ የምትሰሩበት ቦታ ካለ ለሌላው ሰው information ብትሰጡ፣ እንደዚህ አይነት ስራ ቦታ አለ፣ እንደዚህ አይነት ስራ አለ፣ የሚከፍሉት ብር ይሄን አለ፣ እንደዚህ እርስ በራሳችን ብንደጋገፍ፣ እኛ አንከፍል፣ የሚከፍለው ማን ነው? Company ው ነው የሚከፍላቸው። ባካችሁን ይሄን ያልኩበት ምክንያት በጣም በብዙ አያለሁና ከማክሰኞ ዕለት የሆነ post ለቅቄ ነበር። FB ላይ ካያችሁት አላቅም። እዚህ በናሽቪል ቴነሲ የምትኖሩ በሰዓት 22 ብር ከ50 ይከፍላሉ ብዬ ስራ የምትፈልጉ ሰዎች ካላችሁ text አድርጉልኝ ብዬ post አድርጌ ነበረ። አምስት ሰው ነበር የሚፈልጉት። እዚህ ናሽቪል ቴነሲ የሚገኝ company አለ። ጆዲስ ይባላል የ company ው ስም። አምስት ሰው ነበር የሚፈልጉት። Company ው ቦታ ሌበነን ነው። አምስት ሰው ይፈልጉ ነበረ። 22 ብር ከ50 ነው የሚከፍሉት። እኔ አልሰራም እዛ፣ ነገር ግን post ኡን የታየውኝ እኔ ብዙ ጊዜ ኦንላይን ስለምጠቀም አያለሁኝ፣ የስራ ማስታወቂያዎች ሲመጣ ያለው እና ብሩ ከፍ ያለ ብር ሳይ ወይኔ ይህን information ያልሰሙ ሰዎች ካሉ ቢሰሙ ምናምን ከሚል አንጻር ዝም ብዬ post አደርጋለሁ ፌስቡክ ላይ። አንዳንዶች ኮሚሽን የማገኝም ምናምንም ይመስላቸዋል። ያ company አያቀኝም፣ አላቀውም። እኔ ምን እንደሚሰሩ ምናምን ምንም መረጃ የለኝም። ግን እዛ ቦታ ለመስራት ምንም አይነት experience አይጠይቅም፣ የትምህርት ደረጃም አይጠይቅም። ማንኛውም ሰው መስራት ይችላል እና 22 ብር ከ50 ነው የሚከፍሉት። Post አድርጌው ነበረ። ወዲያው አምስት ሰዎች ይፈልጉ ነበረ። አምስት ሰዎች post ባደረግኩት ወዲያውኑ apply ያደረጉ፣ ወዲያውኑ ተቀበሏቸው። ዛሬ ሐሙስ፣ በቪዲዮ በለቀኩበት ሐሙስ የሚጀምሩ ሰዎች አሉ ማለት ነው። አምስቱም ሰዎች አሁን ዛሬ ይጀምራሉ ማለት ነው። ከ 6 PM እስከ 2:30 AM ነው ስራው ማለት ነው። Third shift ነው የሚባለው፣ second shift ነው የሚባለው፣ እኔ እንጃ፣ ብቻ ከ 6 PM እስከ 2:30 AM ነው የሚሰሩት ማለት ነው። አሁን ይህን ልል ያነሳሁበት ምክንያት ምንድን ነው? Information ብንሰጣጥ። አሁን እኔ ያንን ነገር post ሳደርግ ከ company የሆነ ኮሚሽን የማገኝ የመሰላችሁም ሰዎች አሉ፣ ወይ ደግሞ ብቻ የሆነ refer አድርጌ ምናምን ከነሱ ማገኝ ነው፣ አይደለም። ምንም የማገኘው ነገር የለም። በቃ መልካምነት ደስ ይላል፣ እርስ በራሳችን ብንደጋገፍ። ይሄን ያልኩበት ምክንያት ምንድን ነው? እዚህ በጣም ስለሚቆጨኝ ነው። በሰዓት 10 ብር የሚከፈላቸው ሰዎች አሉ። በሰዓት 12 ብር እየተከፈላቸው 10 ዓመት ምናምን የሚሰሩ ሰዎች አሉ። ያሳዝኑኛል እነሱ። እዚህ ጋር በሰዓት 20 ብር፣ በሰዓት 30 ብር ስራ እያለ ያለምንም ትምህርት እውቀት፣ ያለምንም የስራ experience ሳያስፈልግ በሰዓት 30 ብር ምናምን የሚከፈልባቸው በጣም ብዙ የስራ ቦታዎች አሉ። እንደዚህ አይነት information ብንሰጣቸው፣ ብንሰጣጥ እንዴ እኛም ጋር ደግሞ ትልቅ ችግር አለ። እኔ አሁን ምን አይነት ችግር ያለው መሰላችሁ? ለምሳሌ አንድ ስራ ቦታ ላይ 20 ዓመት ምናምን ከሰራ 12 ብር እየተከፈለው ሌላ ቦታ መልቀቅ አይፈልግም ያ ሰው። ለምን እንደሆነ አላውቅም። በቃ ከዛ ቦታ ከወጣ የሆነ የሚሞት ወይም ምናምን ይመስለዋል መሰለኝ፣ አላውቅም። 20 ዓመት ሙሉ አንድ ቦታ ላይ እየሰራ የ5 ብር የ10 ብር ገንዘብ ልዩነት ያለበት ስራ እድሉ እያለው መግባት አይፈልግም። በቃ ወይ እንትን ሊሉኝ ይችላሉ ምናምን የሚል ነገር። ኧረ እንደዚህ አይነት አጋጣሚው ከተገኙም አንጠቀም። ብቻ ዋናው ነገር ቋሚ ይሁን።
እዛ 12 ዓመት 20 ዓመት ምናምን የመስራት አቅሙ ካለ እዚህ ቦታ የተሻለ ገንዘብ የሚከፈልበት ደግሞ እንደዛ ብትሰራ ትለወጣለህ ማለት ነው። ስለዚህ ባንፈራ፣ የሆነ የተለያዩ ነገሮችን አጋጣሚዎች ሲኖሩ መሞከርን አንጥላ። ስለዚህ ምንድን ነው፣ እባካችሁን በአሜሪካን ሀገር የምትኖሩ፣ በአውሮፓ ሀገር የምትኖሩ፣ በካናዳ፣ በአረቡ አገርም የምትኖሩ እስቲ መረጃ እንሰጣጥ። አሁን አረብ ሀገርስ አሁን ከኢትዮጵያ ሰው ሲመጣ እዛው ማዳም ቤት ለመስራት ሊሆን ይችላል። የተለያየ ቦታ እርስ በራሳችሁ ትደጋገፋላችሁ፣ መረጃ ትሰጣጣላችሁ። ወደ ጥሩ ነገር እንዲቀየሩ አንተ ሰርተህ የተለወጥክበትን መንገድ እስከ ለሌላው information ስጥ። አሁን እዚህ ሀገር ብዙ ሰዎች truck እንዴት መንዳት እንደሚቻል አያውቁም፣ መረጃው የላቸውም። Truck መኪና መንዳት ይፈልጋሉ፣ ገንዘቡ በጣም አሪፍ ነው፣ መረጃው የላቸውም። እባካችሁን truck የምትነዱ ሰዎች ጓደኛ ካላችሁ፣ ቤተሰብ ካላችሁ እስቲ information ስጧቸው። ምን ችግር አለው? አንተ አትከፍላቸው፣ የሚከፍለው company ው። እንዴ ምቀኝነት ጥሩ አይደለም። እርስ በራሳችን ብንደጋገፍ ትልቅ ደረጃ መድረስ እንችላለን። ራሳችንን ዝቅ አናደርግ። አሁን እኛ ትልቁ ችግራችን እዚህ ሀገር ምንድን ነው? የምንሰራበትን ቦታ ሰው እንዲያውቅ አንፈልግም። የሚከፈልንን ገንዘብ ሰው እንዲያውቅብን አንፈልግም። ምን ችግር አለው? ምንም ችግር የለም እኮ። ድጋፍ ደስ ይላል፣ መደጋገፍ ደስ ይላል። አንተ በተለወጥክበት መንገድ ሌላው ሰው ሲለወጥ ማየት በጣም ያስደስታል። መልካምነት ከዚህ ይጀምራል። ጥሩነት ከዚህ ይጀምራል። ስለዚህ እህት ወንድሞቼ፣ የመጣሁበት ዓላማ ምንድን ነው? እርስ በራሳችን እንደጋገፍ፣ ስራ እንደዚህ አይነት አጋጣሚዎች ሲኖሩ መረጃ እንሰጣጥ የሚል ነገር ለማስተላለፍ ነው የመጣሁት። እኔ አሁን በምኖርበት ሀገር በዚህ በናሽቪል ቴነሲ የስራ አጋጣሚዎች ሲኖሩ post አደርጋለሁ። ፌስቡክ ላይም ዩቱብ ላይም እንደዚህ post አደርጋለሁ። እየሄዳችሁ መስራት ትችላላችሁ። ከኔ ጋር የሚያገናኘው ነገር አይደለም። በቃ እኔ እንዳልኳችሁ company ው አያቀኝም፣ አላቀውም። እኔ ዝም ብዬ እንደዚህ አይነት መረጃዎች ሳገኝ post አደርጋለሁ። ሄዳችሁ እናንተ መስራት ከቻላችሁ ትሰራላችሁ። ከኔ ጋር የሚያያይዘው ነገር አይደለም ማለት ነው። እና አንዳንድ ስራ ቦታ ላይ ምን አለ፣ ሰው more ባመጣችሁላቸው ቁጥር company ው ጋር የምትሰሩ ከሆነ ሌላ ሰው አዲስ ሰራተኛ ስታመጡላቸው በ refer መልክ ገንዘብ ይሰጧችኋል። የሆነ የምታገኙት ኮሚሽን አለ። እኔ ጋር ግን እንደዛ አይደለም። ማለት እንዴት አይደለም ማለት በእርግጥ ምንም ችግር የለም፣ ባገኝ ደስ ይለኛል። ማንም ሰው ገንዘብ አይጠላም። ግን refer የማገኝበት ወይም ደግሞ ኮሚሽን የማገኝበት አይነት አይደለም ለማለት ፈልጌ ነው። ኢትዮጵያውያን፣ ኤርትራውያን እኛ የአንድ አባት የአንድ እናት ልጆች ነን። የአንድ የእግዚአብሔር ፍጥረት ልጆች ነን። እዚህ የመጣነው እኮ ሰርተን ተለውጠን ነገ ሀገራችን ገብተን ቤተሰቦቻችን፣ ልጆቻችንን፣ ወገናችንን ለመርዳት ነው። ስለዚህ የመጣንበትን ዓላማ አንዘንጋ። እርስ በራሳችን እንደጋገፍ። መልካምነት መልሶ ለራሳችን ነው የሚከፍለው። እስኪ ራሳችሁን ጠይቁ። ስንቶቻችሁ ናችሁ እዚህ ሀገር አዲስ ሀበሻ ሲመጣ፣ አዲስ ኤርትራዊ ሲመጣ ስንቶቻችሁ ናችሁ እስቲ የምትረዱት? እስቲ ስንቶቻችሁ ናችሁ? በጣም ብዙ እኮ የሚቸገሩ ሰዎች አሉ። በጣም ብዙ የሚቸገሩ ሰዎች አሉ። አዲስ አሜሪካን ሀገር ሊሆን ይችላል። ብቻ ከኢትዮጵያ ሲወጡ ማያውቁት ሀገር ነው የሚሄዱት። እስቲ ራሳችንን እናስብ። መጀመሪያ ስትመጡ እናንተ እዚህ ሀገር ወይም መጀመሪያ ስንመጣ የተቸገራችሁትን ችግር ተመልከቱት። መኪና ከመለማመድ፣ ስራ ከማግኘት፣ ትምህርት እንዴት እንደሚጀመር መረጃ ከማጣት፣ ባካችሁ እናንተ ያለፋችሁበትን መንገድ እነዚህም እንዲያልፉ አታድርጉ። ባላችሁ አቅም እርስ በራሳችን እንደጋገፍ። አንዳንዴ ቤተ ክርስቲያን ቦታ ላይ ብቸኝነት ተሰምቷቸው የምታዩቸው ሰዎች ይኖራሉ። አሁን ቤተ ክርስቲያን ሲሄድ አዲስ ሀበሻ ምናምን ሳይ ለማናገር ሞክራለሁኝ። እኔ አዲስ መሆኑን ካወቅኩ ማለት ነው። አዲስ መሆኑን ካወቅኩ ምን ልርዳ፣ እንዴት ነው፣ አዲስ ነው ወይ፣ የት ነው የምትኖረው፣ ምንድን ነው የምትሰራው ምናምን እያልኩኝ መረጃ ጠይቃለሁ። የሆነ ውስጡ የቸገረው ነገር ካለ፣ የሆነ ቅር ያለው ነገር ካለ በምችለው አቅም ለመርዳት ምንም ችግር የለም። እና እርስ በራሳችን እንደዚህ አይነት ነገር ብንረዳዳ የሚል መልእክት ለማስተላለፍ ነው የመጣሁት። ኢንስታግራም ላይ follow ልታደርጉኝ ትችላላችሁ። መረጃዎች እለቃለሁኝ። ልጅ ቢኒ ቢልጮ የኔ ኢንስታግራም ነው። ፌስቡክ ላይም አለው። በዛም ልጅ ቢኒ ብትሉ በሁሉም ስሜ ልጅ ቢኒ ስለሚል ፌስቡክ ላይም ብትገቡ፣ ኢንስታግራም ላይም ብትገቡ፣ ቲክቶክ ብቻ ነው ያልተዋጣልኝ። ቲክቶክ እኔ አጠቃቀሙ ምናምን ግራ ያጋባኛል። ለማንኛውም ይሄንን ይመስላል። እስቲ ቅንነት ለራስ ነው፣ መልካምነት ለራስ ነው። ይሄ ቪዲዮ ደግሞ ጠቃሚ ነው ወድጀዋለሁ ብላችሁ የምታስቡ ከሆነ በ like ጀምሩ። እስቲ like አድርጉ። Like ማድረግ ደግሞ አያስከፍልም። ያው ሁላችሁም እንደምታውቁት አሁን ዩቱብ የ dislike button ኑን አጥፍቶታል። ማለት button ኑ አለ፣ dislike ማድረጊያው አለ። ነገር ግን count አያረግም፣ አይቆጥርም። ማንም ሰው የኔ ቪዲዮ ስንት ሰው ላይ dislike እንዳደረገው ማየት አይችልም። እንደምታዩት ከስር አሁን ስንት ሰው dislike እንዳደረገው አታዩትም።
Like የተደረገውን ብቻ ነው የምታዩት። እና thank you YouTube ይሄንን ስላደረክልን። አንዳንድ ምቀኞች እየገቡ dislike እያደረጉ አስቸግረው ነበረ። በእርግጥ አሁንም dislike ማድረግ ትችላላችሁ፣ ግን ምን ያህል ሰው dislike እንዳደረገው ቁጥሩን ማየት አትችሉም ማለት ነው፣ ከስር እንደምታዩት ማለት ነው። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።